በጣም ይቅርታ፣ በጣም ይቅርታ ብለናል። ትንሽ ስራ ስለበዛብን ነው ያረፈድነው። ዜናውን ቸክሎ ላደመጠ ርዕሰ ዜናውን በድጋሚ እናስደምጣለን። በዛሬው ዕለት በዩኒቨርሲቲ ቅጥር ግቢ ውስጥ የዚህ የሽንት ቤት ጉዳይ አሳሳቢ ነው ሲሉ በቀን 7 ጊዜ የሚጸዳዱት የአሜባው ተጠቂ አቶ ገናናው ገለጹ። በአሁኑ ሰዓት ደግሞ በቀን 7 ጊዜ ብቻ ጸዳዳ የነበረው ወደ 12 ጊዜ ከፍ በማለቱ ለችግሬ ማጠናከሪያ አድርጌ case ከመስራቴ በፊት የዚህ የሽንት ቤት ጉዳይ ቶሎ መፍትሄ ካልተበጀለት ግቢውን እንደ ድመት እየጫርኩና እየቆፈርኩኝ ከመጸዳዳት ወደ ኋላ የማልል መሆኔን ማህበረሰቡም ሆነ ግለሰቡ እንዲገነዘብልኝ ሲሉ ዛሬ መግለጫቸውን ሰጥተዋል። በዚህ ቅጥር ግቢ ውስጥ በ3:12 ከምሽቱ 12 ከምሽቱ 4 ሰዓት አካባቢ በራት እደላ ላይ የነበሩት አቶ አብዱል መሐመድ ላይ ማንነቱ ያልታወቀ ግለሰብ የፈላ ሻይ ደፍቶባቸው ፈጣን በሆነ እንቅስቃሴ ተሰውሯል። እሰይ! የሻዩ ሙቀት በዲግሪ ሴልሺየስ ሲለካ በጣም ከመፍላቱ የተነሳ ሙሉ በሙሉ አግኝቷቸው ቢሆን ኖሮ እንደ ዶሮ ገሸላልጦ አሊያም መላልጦ ሊጥላቸው እንደሚችል የዓይን እማኞች ተናገሩ። የዓይን እማኞቹ እንደተናገሩት አቶ አብዱል መሐመድ ላይ እንኳን የፈላ ሻይ የፈላ ሙቅና ወጥን ቢደፋባቸው ደስተኞች ነን ሲሉ ዛሬ መግለጫቸውን ሰጥተዋል። አቶ አብዱል መሐመድም ሊተርፉ የቻሉት በአላህ ጥበቃ መሆኑን ተናግረው የስግደት መጠናቸውንም ከዛሬ ጀምሮ ከፍ እንደሚያደርጉት መግለጫቸውን ሰጥተዋል። ይህ በእንዲህ እንዳለ በቡታጅራ ከተማ ውስጥ አንዲት ዶሮ 9 እንቁላል ወልዳ ለምን 10ኛውን እንቁላል አልደገምሽም በማለት ማን ጫና ያናግሯት እኔ ለ10ኛው እንቁላል ስል ቂጤን አላሰፋም ስትል ዶሮዋ ተናገረች። በዚሁ በተጨማሪም የዶሮዋን አሳዳጊ ከድር ሲርጋጋንም አናግረነው ነበረ። ከድር ሲርጋጋም እንዲህ ሲል ተናግሯል። By the way ሀደ ቁጪን በቁጫም ባሌ፣ በነገራችን ላይ ዶሮ አንዴ ቁጭ ብላ ብዙ እንቁላል ትጥላለች። Immediately በትሙሃ ባተንዤ ቀንቀናን ጨኛ ጊግ ብለተንዤ ከመቅስፈት ቀንና ሌሊት በጣለችው እንቁላል ዓለም ሁሉ ተደሟል። I swear I love you አባተንግሬ ተንዥም ተልቁም ተቲሳምቲኝ እምላለሁ ዶሬን ወዳታለሁ ስል ከልብ ከውስጥ ከአንጀቴ ነው። ገና ብዙ ታሪክም ትሰራለች ሲል ተናግሯል። በመጨረሻም ዜና ኦሮምኛ። Kaleessa ገዳ ባግዳድ ሚሳኤል የደበደበኒ hundumsaa himwa godhaniiru. Arra Gojjaam barandaa irratti mucaan tokko moobaayilii manatti hafee eeggaa fiiguun poolisii tokko qabatee asirratti eeggaa rukutu mucaasaa jedhee du'eera. ጃሌ ጤና መንግስቱ ኃይለማርያም ግልበጣ ባደረገ ልክ በአመቱ ሀገር ጥሎ በመፈርጠጡ ሀጠራው jedhaniiru.